يرفع الله الذين آمنوا منكم والذين أوتوا العلم درجات والله بما تعملون خبير.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የተከበራችሁ የቅበት ወረዳ ሸባቦች፣ አላህ ስብሓነሁ ወተዓላ ፍቃዱ ሆኖ ከእናንተ ጋር ለመገናኘት ወፍቆናል። ይህ የአላህ ፈድል ነው። ነፍሴንም እናንተንም አደራ ልል የምፈልገው ይህ እስልምና ወርቅ የሆነው እምነትና ወርቅ የሆነው ዲን እውቀት ይፈልጋል። የሚረከበው ወጣትና ሸባቦችን እንቁ የሆኑ አባት እናት ይፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ من يرد الله به خيرا يفقهه في الدين አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከአርሽ በላይ የሆነው ጌታችን የሚሰማው የሚመለከተው ለሁሉ ደራሽ የሆነው ጉዳዮችን ከመከሰታቸውም ከተከሰቱም በኋላ ከመከሰታቸውም በፊት ባይከሰቱ ቢከሰቱ ምን ሊሆኑ እንደሚችሉ የሚያውቀው የሆነው ጌታችን يفقهه في الدين አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፍቅህ في الዲን ይሰጠዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ዲን ብሎ ማለት ነገ ወደ አኺራ ስንሄድ ቀብር ላይ የምንጠየቀው ጥያቄ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጅ ቀብሩ ላይ ቀባሪዎች ወስዶ ካስገቡት በኋላ መለኮች ይመጡና ይጠይቁታል አሉ ነብዩ ዓለይሂ ሰላቱ ወሰላም። ያም ጥያቄ ምንድነው? መን ረቡክ ተብሎ ይጠየቃል። ጌታህ ማን ነው ተብሎ ይጠየቃል አሉ ነብዩ ዓለይሂ ሰላቱ ወሰላም። ያ በአላህ ሱብሓነሁ ወተዓላ ያመነ ፍቅህ ፊ ዲን የሰጠው ቁርአንን የቀራ ሐዲስን የቀራ የሰሃቦችን ጎዳና የሚያውቀው እንቁ ወጣት ረቢ አላህ ብሎ ይመልሳል። ጌታዬ አላህ ነው ብሎ ይመልሳል። ያለምንም ሸክና ያለምንም ተረዱት ያለምንም መዘግየት ጌታዬ አላህ ነው ብሎ ይመልሳል። ወማ ዲኑክ ተብሎ ይጠየቃል። ديني الإسلام ይላል። ሃይማኖቴ እስላም ነው ይላል። ለምን አላህ ስብሓነሁ ወተዓላ
إن الدين عند الله الإسلام.
إن الدين عند الله الإسلام፣ በሃይማኖት በኩል አላህ ዘንድ እውቅና ያለው እስልምና ብቻ ነው። ሌሎቹ ከእስልምና ውጭ ያሉ ሰዎች የእሳት ፊም ላይ እግራቸውን ጥደዋል፣ ወይም ደግሞ ወደ ተንቀልቃይ ወደ ሆነችዋ ጀሃነም ሌት ተቀን እሽቅድድም ያደርጋሉ። إن الدين عند الله الإسلام ይላል አላህ። አላህ ዘንድ ሃይማኖት ብሎ ማለት እስልምና ነው።
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين.
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ለገንዘብም ብሎ ይሁን ሸይጣንም ተከትሎ ይሁን ለጎሳ ብሎም ይሁን ዘሩንም ተከትሎ ይሁን እንደ ተነዳው ተነድቶም ይሁን ከእስልምና ውጭ ሃይማኖት ፈልጎ የሚሄድ ካለ አላህ አይቀበለውም። ስለዚህ وما دينك ሲባል ديني الإسلام ይላል፣ ሃይማኖቴ እስላም ነው ይላል። وما نبيك ሲባል ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። ከመካ ተነስተው ወደ መዲና የተሰደዱ፣ ሆዳቸው ላይ ድንጋይ ያሰሩ፣ ጥርሳቸው የተሰበረ፣ ሌሊት ከቤታቸው ርቧቸው የወጡ፣ ጓዶቻቸውን ያጡ፣ ለዲናቸው ሲለፉ የነበሩት ነቢይ ናቸው ብሎ ምላሽ ይሰጣል። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም አይኑ በምታየው ልክ የጀነት ምንጣፍ ይነጠፍለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አው ከማ ቃለ ዓለይሂ ሰላቱ ወሰላም። ያስ እስላምን ከዘር የወረሰ፣ እስላምን ከአካባቢ የወረሰ፣ እስላምን ከገንዘብ ጋር የወረሰ፣ እስላምን ከአባቱ የወረሰ፣ እስላምን ከእናቱ የወረሰ፣ እስላምን ከሀገሩ የወረሰ፣ እስላምን ከወገኑ የወረሰ፣ እስላምን ከራሱ ሼክ የወረሰ፣ ከእስልምና ከምንጩ ያልወሰደ፣ ከቁርአን ከሐዲስ ከሰሃቦች ጎዳና ያልወሰደው ሃሃ لا أدري ይላል፣ አላቅም ይላል። ያኔ لا دريت ولا تليت ይባላል። አላወከም ተብሎ ይመታል አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህ እስላም ብሎ ማለት እጃችን ላይ ያለ ወርቅ ምላሳችን ላይ የምንናገረው ጣፋጭ የሆነ ቃላት ቀብር ላይ ስንገባ ነፃ የምንወጣበት፣ ዱንያም ላይ ነፃ የምንወጣበት፣ የቂያማ ቀንም የሰው ልጆች ነፍሲ ነፍሲ ሲሉ ነፃ የምንወጣበት ይህ እስልምና ነው። ነቢዩ عليه الصلاة والسلام من يرد الله به خيرا يفقهه في الدين አሉ። አላህ ኸይርን ያሻለት ሰው ዲንን እንዲገነዘብ ያደርገዋል። ቁርአን ይቀራል፣ ተፍሲር ይቀራል፣ ሐዲስ ይቀራል፣ የሰሃቦችን ፈለግ ያውቃል፣ የሰሃቦችን ፋና ይከተላል፣ የሰሃቦችን ታሪክ ያውቃል። قال الله وقال الرسول ያሐፍዛል፣ ሌሊት ይሰግዳል፣ ቀን ይጾማል፣ የተጣሉትን ያስታርቃል። ከአላህ ውጭ የሚያመልኩ ሰዎችን አላህን እንዲያመልኩ ነው ይላል። ቢዳ የሚያጨማልቁ ሰዎችን ቢዳችሁን ተው አላህን ፍሩ ይላል። ስሜት ውስጥ የገቡ ሰዎችን ስሜታችሁን ተው ይላል። ዘረኝነት ውስጥ ገብቶ የሚገዳደሉ ሰዎችን አላህን ፍሩ ይላል። ወለድ የሚበሉ ሰዎችን አላህን ፍሩ ይላል። ሐራም የሚለብሱ ሰዎችን አላህን ፍሩ ይላል። መስጊዱ ባዶ ሲሆን ወደ መስጊድ ይጣራል። ቁርአኑን የሚቀራው አጥቶ በየመንደሩ ወጣቶቹ ሲዞሩ አላህን ፍሩ ወደ መስጊዱ ይላል። መስጊድ ላይ ይቀመጣል። قال الله وقال الرسول وقال الصحابة እያለ ያወርደዋል። من يرد الله به خيرا يفقهه في الدين አሉ ነብዩ عليه الصلاة والسلام። አላህ ኸይረን ያሻለ ሰው ዲንን ያስገነዝበዋል። የእስላም ፉቃሃዎች ምን አሉ? مفهوم الحديث አሉ። የዚህኛው ሐዲስ ተቃራኒ ወይንም ደግሞ ግንዛቤው من لا يرد الله به خيرا لا يفقهه في الدين አሉ። አላህ ኸይርን ያላሻለ ሰው ዲንን አያስገነዝበው ሲሉ ሰምቼ እላለሁ ነብዬ፣ ስልጤ በሄደበት እሄዳለሁ፣ ወገኖቼ በገቡበት እገባለሁ ሲሉ ሰምቼ እላለሁ እላለው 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 እያለ ሽንፈት ውስጥ ገብቶ አኼራ እንዲሄድ ይደረጋል። አማ አላህ ኸይረን ያሻላቸው ሰዎች ኸይረን ያስገነዝባቸዋል። ለዚህ ነው ነብዩ عليه الصلاة والسلام العلماء ورثة الأنبياء፣ ዑለማዎች የነቢያቶች ወራሾች ናቸው። ነቢያቶች ሀገር መምራትን አይደለም የወረሱት። ሀገር የሚመሩ መሪዎች የመምራት ጊዜያቸው ሲያበቃ ይወገዳሉ ከቦታው። ወይንም ደግሞ ገንዘብ ያላቸው ሰዎች ገንዘባቸው ከዕለታት አንድ ቀን ይጠፋባቸዋል። ወይንም ደግሞ ህንፃና የተለያየ የሚደረድሩ ሰዎች ያ የሚደረድሩት ነገር ንፋስም በለው እንዲሁም ደግሞ ዝናብም በለው ጎርፍም በለው የተለያዩ ናላዎች ይመጡና ያንን ነገር ያጠፉታል። አማ ነቢያቶች ዒልምን ነው ያወረሱት ይላል። العلماء ورثة الأنبياء፣ ዑለማዎች የነቢያቶች ወራሾች ናቸው። ዑለማዎች ደግሞ لم يورثوا دينارا ولا درهما إنما ورثوا العلم አሉ ነቢ عليه الصلاة والسلام። ዑለማዎች ደግሞ ዲናርና ድርሃምን አይደለም ያወረሱት። ልጄ ይቺን በሬ አደራ አይደለም ያሉት። ልጄ ይሄንን ህንፃ አደራ አይደለም ያሉት። ልጄ ሀገርን አደራ አይደለም ያሉት። ልጄ ልጆችን አደራ አይደለም ያሉት። ልጄ ጎሳህን አደራ አይደለም ያሉት። ያወረሱት ዒልምን ነው አሉ ነብዩ عليه الصلاة والسلام። يقول الله في كتابه المبين
يرفع الله الذين آمنوا منكم والذين أوتوا العلم درجات والله بما تعملون خبير.
يرفع الله الذين آمنوا منكم والذين أوتوا العلم درجات አለ አላህ سبحانه وتعالى። ከእናንተ ውስጥ ያመኑ ሰዎችን አላህ ደረጃቸውን ከፍ ያደርጋል። والذين أوتوا العلم درجات አለ አላህ። ዒልምን የተሸከሙ ሰዎችንም ብዙ ደረጃዎችን ከፍ ያደርጋቸዋል። ጀነት ላይ ደረጃ አላቸው። ነቢዩ عليه الصلاة والسلام ዑለማዎችና ወይንም ደግሞ አላህን ዝም ብሎ የሚያመልኩ ሰዎችን ደረጃቸውን ሲናገሩ እንደ ጨረቃና እንደ ከዋክብቶች ናቸው አሉ ነብዩ عليه الصلاة والسلام። ጨረቃ ለዓለም ታበራለች። ሳውዲን ብትሄድ እቺው ጨረቃ ነች የምታበራው። አሜሪካን ብትሄድ እቺው ጨረቃ ነች የምታበራው። ጃፓን ብትሄድ እቺው ጨረቃ ነች የምታበራው። ቻይና ብትሄድ እዚህ ጨረቃ ነች የምታበራው። ስልጤ ብትመጣ እቺው ጨረቃ ነች የምታበራው። አማራ ክልል ብትሄድ እቺው ጨረቃ ነች የምታበራው። ዓሊሞች ማብራት አይችሉም። هذا حلال وهذا حرام ይላሉ። ይሄ ሐራም ነው፣ ይሄ ሐላል ነው፣ ይሄ ዚና ነው፣ ይሄ ሐላል ነው፣ ይሄ ኒካህ ነው፣ ይሄ ወለድ ነው፣ ይሄ ይቻላል፣ ይሄ አይቻልም፣ ይሄ አለባበስ ይፈቀዳል፣ ይሄ አይፈቀድም ይላሉ። ዓሊሞች ጨረቃዎች ናቸው። አማ አላህን የሚያመልኩ ዒልም የሌላቸው ሰዎች ከዋክብቶች ናቸው። ከዋክብት ዳመና ሲመጣ ራሱ ጥፍት ያደርጋታል። ዛሬ አንተ ምላሳቸው የሰሉ ምላሳቸውን በተለያየ ነገር የሞረዱ ሰዎች መጥቶ ሹባ ሲጥሉብህ የወደከበት አይታወቅም። እንደምታውቁት ወተት እናቶቻችን ስንጡት አፉን አስሮ እንደፈለገ ይመቱታል። አንዴ ወደዚህ ቷ ሲያደርጉት ይሄዳል፣ በዛው ተከትሎ። በዚህም ሲያደርጉት ቷ ሲያደርጉት ተከትሎ ይሄዳል። ወደፊትም ሲያደርጉት የታሰረውን ሂዶ ግድግዳውን ቋ ያደርገዋል። ከዛ ሲያበቁ ደግሞ አንስተው ያቆሙትና ፈቶ አንኳሯን ከላይ ያለችዋን ቅቤውን አውጥቶ ያኛውን ወይ ሰደቃ ይሰጡታል፣ ወይ ደግሞ የሆነ ነገር ያደርጉታል፣ ወይ ደግሞ እሳት ላይ ያነዱትና አጓት የሚባል ነገር ያወጡበታል። አማ ዒልም ያላቸው ሰዎች ወደዚህም ተመታ፣ ወደዚህም ተመታ፣ ወደዚህም ተመታ፣ حسبي الله ونعم الوكيل በአላህ ዲን ላይ ቀጥ ትላለህ። ለዚህ ነው አላህ سبحانه وتعالى
إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون.
إن الذين قالوا ربنا الله ثم استقاموا እነዛ ጌታችን አላህ ነው ያሉ ከዛ በኋላ ثم استقاموا ቀጥ ያሉት تتنزل عليهم الملائكة ይላል አላህ። በእነሱ ላይ መላኢኮች ይወርዳሉ። ألا تخافوا ወደምትሄዱበት ሀገር ችግር ይገጥመኛል ብላችሁ ስጋት ውስጥ እንዳትገቡ።
ወላ ተሕዘኑ፣ ጥላችሁት የምትሄዱት ላይ ችግር ይደርስበታል ብላችሁ አታስቡ። ወአብሽሩ ቢልጀነት ለቲ ኩንቱም ትውዐዱን ይባላል። በል እንደውም ስትቀጠሩላት በነበረችዋ ጀነት አብሽሩ ይባላል። ስለዚህ ይህ ዕልም ይህ እስልምና ብሎ ማለት አላዋቂዎች የሚሸከሙት አይደለም። ይህ እስልምና ብሎ ማለት ሲሉ ሰምቼ ላለው ነብይ የሚባልበት አይደለም። ይህ እስልምና ማለት ከሆነ ይሆናል ካልሆነ አይሆንም የሚባል አይደለም። አውቀህ የምትገባበትና አውቀህ የምትዘጋጅበት ነው። ይህም ዝግጅት የቂያማ ቀን ትንሽ ትልቅ ሳይባል ሁሉ ነፍሲ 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 ለሚልባት ቀን የምንዘጋጅበት ይሆናል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ዕልም ብሎ ማለት ሙስሊም በሆነ ወንድ ላይና ሙስሊም በሆነች ሴት ላይ ግዴታ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዛሬ እኛ እንደምታውቁት ወጣቶቻችን በትምህርት የሚደርሳቸው የለም። Top ናቸው። እንግሊዝኛ ችግር የለባቸው፣ መጽሐፍ ችግር የለባቸው፣ ማንበብ ችግር የለባቸው፣ text ኡ ችግር የለባቸው፣ ፋሽን መከተል ችግር የለባቸው፣ የተቀደደ ሱሪ መልበስ ችግር የለባቸው፣ ሴትን ተከትሎ በየመንደሩ መዞር ችግር የለባቸው፣ የእንግሊዝኛን ትርጉም ወደ አማርኛ መቀየር ችግር የለባቸው። እንደውም የማይገባ የመንደር እንግሊዝኛ የሚያወራውን አገላብጠው ይተረጉሙታል። አማ ሸሪዓት ውዱ አደራረግ የለም አላህ ካዘነላቸው ውጭ። ሰላት የለም አላህ ካዘነላቸው ውጭ። የሰላት ሽሩጡ፣ ሩክኑ፣ አርካኑ፣ ሙከሚላቱ የለም። ሐታ ራቁታቸውን የሚሰግዱ ወጣቶች አሉ አይደለም? የካፊሮችን የአይሁዳ የነሳራ ስሜታቸውን የሚከተሉ፣ ኳስን የሚያመልኩ፣ ሴትን የሚያመልኩ፣ ቴሌቪዥን የሚያመልኩ ሰዎች ቴሌቪዥን ላይ ከኋላ አካላቸውን ካሳዩ የኛ ወጣቶችም ከኋላ ራቁታቸውን ይሰግዳሉ። ሰላት ማወቅ የሚባል ነገር የለም ሲሉ ሰምቼ እላለሁ ነብዬ። በምላሳችን እንኳን ባንናገረው በተግባራችን እያሳየ። ስለዚህ ይህ ዲን ብሎ ማለት አማና ነው። ነብዩ عليه الصلاة والسلام አደራ ሲሉ ሲለፉለት፣ ሰሃቦች አንገታቸውን ሲሰጡለት፣ በረሃብ ተቸግሮ ከቤታቸው ሲወጡለት፣ ቆዳ ሲበሉለት፣ መንገድ ላይ ተርቦ ዱብ ሲሉለት እነ አባ ሁረይራ እነ እናታችን አይሻ ሲያስተላልፉት ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ነሳኢ፣ ኢብኑ ማጃ፣ ሪያዱ ሳሊሂን፣ ብሉጉል መራም እነ ክታቦች ተዘጋጅተው ቁጭ ብሏል። ማን ይቅራቸው? አላህ ያዘነላቸው ውስኖች ይቀሩታል። አብዛኛው ሰሚዕና ወዐሰይና ብለዋል። ሰምተናል አምፀናል ብለዋል። ሰሚዕና ወአጣዕና የሚሉ ሰዎች ውስኖች ናቸው። ተመልከቱ ቁርአኑን መጀመሪያ ስንጀምረው
ألف لام ميم ذلك الكتاب لا ريب فيه هدى للمتقين.
አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን አለ። የትኛው ሙተቅ ነው ቁርአኑን ሐፍዞ 30ውን ጁዝ ማዕናውን የሚያውቀው? ሁደን ሊልሙተቂን አለ። ለሙሪዶች አይደለም እኮ፣ ወይም ደግሞ ለጎሳ አይደለም፣ ለዘር አይደለም፣ ለቀይ ለአረብ ለአጀም አይደለም። ሁደን ሊልሙተቂን። ታዲያ ሌላ ሙተቅ ነው እንደሚመጣ ወይስ እኛ ቀርተነዋል ሁላችን? ወይስ ማዕናውን እናውቃለን? ወይስ ሽርክ ተውሂዱን ለይተን እናውቃለን? ወይስ ቢድዓና ሱናውን እናውቃለን? ወይስ የሰሃቦችን ጎዳና እናውቃለን? ወይስ ሌላ ሙተቆችን ቁርአኑ ሌላ ሙተቆችን እየጠበቀ ነው ወይስ እኛ እናውቀዋለን? ተመልከቱ። ስልጤ ምንድነው? ሙስሊም ነው። ሌሎች ወጣቶች እያሾፉ ኳስን እያሉ ከሴት ጋር በየአስፋልቱ በየባጃጁ በየሻይ ቤቱ ይጮኻሉ። መስጊድ የገቡት ውስኖች ናቸው። ለምንድን ነው? ዳዕዋ የለ፣ ዒልም የለ፣ አላህ ካዘነላቸው ውጭ እርሻድ የለ፣ ተውጂሃት የለ፣ ፍቅህ ፊ ዲን የለ፣ ለአላህ ብሎ መኖር ለአላህ ብሎ መሞት የለ፣ ገንዘብን ለዲን ወጪ ማድረግ የለ፣ ጊዜን ለዲን ወጪ ማድረግ የለ፣ ይቺ የሰላችኋን ምላስ ለዲን ወጪ ማድረግ የለ። አላህ ካዘነላቸው ውጭ አላህ ካዘነላቸው ያደርጋል። ስለዚህ ይህ ዲን ይህ ዕልም አማና ነው። ፈትናዎች በአሁኑ ሰዓት በዝተዋል። በየጊዜው አዳዲስ ነገሮች ይመጣሉ። ይሄንን አዳዲስ ነገር block የምታደርገው ወይንም ደግሞ እነዚህ ነገሮች የምትከላከለው ዕልም ሲኖር ነው። ዕልም ከሌለ የመጣው እንደሚያሽከረክር አትጠራጠር። አማ ዕልም ካለስ ሳትኩኝ አይደል እዚህ ጋር እጅ ታወጣል። ይህ ቁርአን ማናው እንደዚህ አይደለም፣ ይህ ሐዲስ እንደዚህ አይደለም ማናው። ይህ ሐዲስ አንተ እንደተረዳኸው ሰሃቦች አልተረዱትም። ይህ ሐዲስ ማንም በዚህ አልተረጎመውም። ታቆማለህ አታቆምም አትልም። እሳቸው ካሉ መርሃባ አህለን ወሳህለን ነው የምትለው። ስለዚህ ይህ ማለት ሽንፈት ስለሚሆን ዕልማችን ላይ መጠንከርና ዕልምን መፈለግ ይኖርብናል። ለትምህርትና ለዱንያ ጊዜያችን ከመስጠት በላይ ለአኺራችን ልንሰጥ ይገባል። ለዚህ ነው አላህ Subhanahu Wa Ta'ala
وما الحياة الدنيا إلا متاع الغرور።
ወመል ሐያቱ ዱንያ ኢላ መታኡል ጉሩር አለ አላህ። ይቺ ዱንያ ብሎ ማለት መሸንጊያ ብትሆን እንጂ ምንም አይደለችም ማለት። የታሉ ትናንትና እዚህ መስጊድ ላይ የሚሰግዱ አባቶቻችን አኺራ ሄደዋል። የታሉ እዚህ ቅበት ከተማ ላይ የነበሩ ሹማምንቶች አኺራ ናቸው። የታሉ ቅበት ከተማ ላይ የነበሩ ትላልቅ እናቶች አኺራ ሄደዋል። እኛም ነገ እንሄዳለን።
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
كل نفس ذائقة الموت አለ አላህ። ሁሉም ነፍስ ሞትን ይቀምሳል። وإنما توفون أجوركم يوم القيامة፣ ምንዳችሁን ግን የምትመነዱት የቅያማ ቀን። فمن زحزح عن النار وأدخل الجنة فقد فاز አለ አላህ። ከጀሃነም ነፃ ወጥቶ ጀነት የገባ የሚፈልገውን አግኝቷል፣ ከሚፈራው ተጠብቋል። وما الحياة الدنيا إلا متاع الغرور ይላል አላህ سبحانه وتعالى። ስለዚህ ዲናችንን መማር፣ ማወቅ፣ መጠየቅ፣ ሐዲስን ማሐፈዝ፣ ቁርአንን ማሐፈዝ፣ ኡማውን መምራት በእኛው ላይ ነው ያለው። ሌላ ትውልድ አይመጣም። ስለዚህ ሁላችንም ነቃ ብለን የአላህን ዲን ልናቅ ይገባል። አላህ سبحانه وتعالى እዚህ መስጊድ ላይ እንደሰበሰበን ጀነተል ፊርደውስ ላይ ይሰብስበን። እንሽራህ ሰድር አላህ ይስጠን። ይህንን ዲን ቁርአኑን ሐፍዘን፣ ሐዲሱን ሐፍዘን፣ የነቢዩን عليه الصلاة والسلام ሪሳላ አውቀን ተረድተን፣ የሰሃቦችን ግንዛቤ ተረድተን ለኡማው ከሽርክ ለማውጣት፣ ከዘረኝነት ለማውጣት፣ በጭፍንተኛነት ከመሄድ ለማውጣት አላህ ሰበብ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.